ሁላችሁንም ሰላም ብያለሁ። አንድ የተነሳ ትንሽ ያው derogatory በሚመስል መልኩ ያው ፋኖ ቅማል እየበላው ነው ተብሏል። ያው የሚታገል ሰው ነው ቅማል የሚበላው፣ because የትግል ቦታ ላይ ራሱን በራሱ አደራጅቶ ወደ ትግል የሚገባ፣ resource ኡ ከህዝብ የሆነ ሰው ቅማል ይበላዋል። አንዳንዶች ለምሳሌ እንደ ኦነግ ያሉ መሳሪያ support ተደርገው፣ መሳሪያ ተሰጥቷቸው፣ ልብስ ተሰጥቷቸው፣ አንዳንድ ውጊያዎች ላይ ጁስ ሳይቀር ተጭኖላቸው፣ አምቡላንስ ተመድቦላቸው በግድ ወንድ የሚደረጉ አሉ። ፋኖ ወንድ ስለሆነ፣ በቀሚስ ያለበሰ ነው፣ really ወንድ ስለሆነ ትክክለኛውን ተፈጥሮን ይታገላል። ቅማሉም ይበለዋል፣ ተራራውም፣ ምኑም፣ ፀሐዩም ብርዱም ይፈራረቅበታል። ወንድ ያልሆነው ግን ሌላው paramilitary ወይም ይሄ የመንግስት ተላላኪ የሆነው ኃይል ግን አምቡላንስ ሁሉ ተመድቦለት በግድ ወንድ ለማድረግ፣ በግድ የኦሮሞ ኃይል ታጣቂ ያለው ተብሎ ታስቦ፣ ማለት ከመንግስት ውጭ ሌላም ተጫዋች አለን በሚል የመጣ halfway ወንድ፣ ያው በፀጉር ስሬታቸውን በምን ማወቅ እንችላለን። መንግስት ወንድ ሊያደርጋቸው ቢጥርም እነሱ አይ አይደለንም ብለው ሊፕስቲክ የሚቀቡ፣ ፀጉራቸውን ከሴቶቻችን የበለጠ የሚጎነጎኑ ሴታ ሴት ሰራዊት አለ። ስለዚህ ያው ቅማል የሚበላው ወንድ ነው ለማለት ነው። I wish መንግስት በዚሁም አጋጣሚ የንጽህና መጠበቂያ ሞዲስ ምናምን ቢሰጣቸው ደስ ይለኛል። ሌላኛው ስለ IDPs ተነስቷል። IDP ማለት ወንድማችን አንድ ሰው ስሙ መጥራት አልፈልግም፣ ስለ ህግ አንስቶ ፍትሐ ብሔር ህግ ብሏል። ፍትሐ ብሔር በዚሁ አጋጣሚ ከፋይናንስ ጋር የተገናኘ ነገር እንጂ ፍትሐ ብሔር የተገናኘ እና ለወደፊቱ ይታያል። የህግ ቃላትን መጥቀስ ማለት አውቃለሁ ማለት አይደለም። ብዙ ከወንጀለኛ መቅጫ ህግ ጋር የሚገናኙ ሀሳቦች ጠቀሰና በፍትሐ ብሔር ህጉ ብሎ የሆነ አንቀጽ ጠቀሰ። ፍትሐ ብሔር በፋይናንስ ጉዳይ ለሚከሰት ነገር ብቻ የሚደረግ የምንጠቀምበት ነው። እንግዲህ civil code አለ፣ criminal code አለ፣ ይህን ደግሞ ይሄ የፍትሐ ብሔሩ commercial code አለ እና እንደው ህግ ባንማርም ህጓን ግን ትንሽ ትንሽ ቢሆን እናውቃለን እና ባንሸዋወድ ጥሩ ነው። የብልጽግና ሰዎች የሚጠበቅ ነው። አልፈርድም። ምንድን ነው፣ ጅብ በማያውቁበት ሀገር ቁርበት አንጥፉልኝ ይላል እና አታስነጥፉን እዚህ። ሌላኛው የ IDP case፣ IDP ማለት internally displaced people ነው። ከ refugee የሚለየው refugee ከሀገራቸው ውጭ ነው እና 1951 United Nation Convention ላይ ስለ refugee ዎች ያስቀምጣል። ከሀገራቸው የወጡ እንኳን refugee ዎች የተሻለ መብት አላቸው ኢትዮጵያ ውስጥ ካሉ IDP ዎች። Refugee ዎች refugee የሚያደርጋቸው መንግስት የማብላት፣ የማጠጣት፣ ስራ የመስጠት፣ የማስተማር ግዴታ አለበት። የኢትዮጵያ IDP ግን concentration camp ነው። መብላት አይችሉም፣ መጠጣት አይችሉም። ሰው ነው የሚረዳቸው። የውጭ ጋዜጠኞች ገብተው መጠየቅ አይችሉም። ብዙ ችግር አለባቸው። ስለዚህ ጭራሽ እንደ betting ነው። አማራ ክልል ሲመጡ አማራ ክልል ይጫወትባቸዋል። እንደ ቆሻሻ ተጠርገው ከአዲስ አበባ ተባረዋል። እንግዲህ አዲስ አበባ የሁሉም መቀመጫ ነች ተብሎ ነው የሚታሰበው። So ከሰው በታች ናቸው። አንድ ሰው ከአገሩ እንኳን ወጥቶ refugee ከሚባለው መብት በታች ናቸው። IDPs and refugees ግን በጣም የተጋነነ የመብት ልዩነት እንዳላቸው ህጉ ይጠቅሳል። IDP ዎች በጣም የተሻለ መብት አላቸው። ኢትዮጵያ ውስጥ ጭራሽ ወደ ወለጋም ተወስደው እንግዲህ ቅድም ሰምተናል፣ ጦርነት የገጠሙ አለ። የራበው ሰው ሊዋጋ አይችልም። Okay። ስለዚህ አንዳንዴ እንደው አብዛኛው IDP ውስጥ ያሉት ወንዶቹማ የቀን ስራ ምናምን ወጥተው እየሰሩ ነው። ሴቶች ናቸው የቀሩት። የሄዱት ሴቶች ነው። ከሴቶች ጋር ጦርነት የገጠመ ኃይል ካለ ቅድም ባልኩት መልክ ያው ሴቶቻችንም ጸጉራቸውን ይሰራሉ። ጦርነት ገጣሚም ጸጉሩን ስለሚሰራ በሴቶች መካከል የተፈጠረ ጦርነት እንዳለ ብታሳውቁን ደስ ይለኛል። ሌላኛው ስለ ወሎ ተነስቶ ወሎ የሚባል ኦሮሞ የለም። በዚሁ አጋጣሚ ልንገራችሁ፣ ወሎ ሁለት ዞን ነው ያለው፣ ደቡብ ወሎ እና ሰሜን ወሎ ዞን ነው ያለው። ይሄኛው ኦሮሚያ ልዩ ዞን ነው የሚባለው። ስለዚህ የወሎ ኦሮሞ የወሎ ምናምን የሚባል የለም፣ አናውቅም። ህጉ የወሎ ኦሮሞ የሚል አልሰጠህም። ወሎ ደቡብ ወሎ፣ ሰሜን ወሎ ነው። ሁለቱም ላይ አማራ ነው የሚኖሩ። ኦሮሞ የሚኖርበት ኦሮሞ ልዩ ዞን ነው። ስለዚህ በስመ ወሎ ራሱ መጠራቱ I think እብደት ይመስለኛል። እና please ለወደፊት አትጠቀሙ። ለምሳሌ አዲስ አበባ በፊንፊኔ እንደ መጥራት ወይም አላቅም አዊ ዞን ለምሳሌ አገው ዞን ነው። አዊ ዞንን ጎጃም ብሎ እንደ መጥራት ነው። ስለዚህ አዊ ዞን አዊ ዞን ነው፣ ጎጃም አይደለም። Just like that ኦሮሚያ ልዩ ዞን ወሎ ውስጥም አይደለም። የራሱ አስተዳደር ወሰን አለው። ማህተማቸውም፣ ቲተራቸውም፣ header footer ኣቸውም የሚለው የኦሮሚያ ልዩ ዞን እንጂ ወሎ የሚል ነገር አልተጻፈበትም። ስለዚህ በግድ ወሎን የሚለውን አጠቀሙ። ወሎ የሚሰራው ለሁለት አካባቢ፣ ደቡብ ወሎ፣ ሰሜን ወሎ ዞን እና የወሎ ኦሮሞ አላውቅም። የኦሮሚያ ልዩ ዞን ኦሮሞ አውቃለሁ። በግድ ስም ከሰጣችኋቸው ስማቸውን የልዩ ዞኑን ስም ይቀይሩት ማለት ነው እንጂ የራስ by the way ዞን ማለት አስተዳደራዊ ወሰን ነው። ልክ እንደ ክልል የራሱ መብት ስሙ ምኑ I think እዚህም አሉ ትንሽ ፖለቲካ የሚያውቁ፣ አንድ ከሲዳማ ያሉ ወንድማችን በተሻለ ስለሚያውቁ በዞኑ ስም ጥሩት። የወሎ ኦሮሞ የሚባል የለም። በታሪክ ሊኖር ይችላል፣ አላውቅም። አሁን ግን የለም። በአሁን ባለው ፌዴራል አወቃቀር የወሎ ኦሮሞ የሚባል የለም። ያለው የኦሮሚያ ልዩ ዞን ይሄ ይስተካከል። ጦርነቱ ያለው ሰሜን ሸዋ ዞን ውስጥ ነው፣ which is አጣዬ ነው። ከኦሮሚያ ልዩ ዞን ውጪ ነው። ስለዚህ aggressor ኡ ማን እንደሆነ ታውቋል። ለምን አልገደልንም፣ ለምን አልጎዳንም፣ ለምን አላረድንም ነው። አሁን አዲሱ ለውጥ ምንድን ነው? መከላከያ መገዳደር የማይችለው ፋኖ ተፈጥሯል። መከላከያን ተደርቦ የሚመጣ ኃይል ነበር ከኦሮሚያ ልዩ ዞን especially ከአርጡማ ፉርሲ አካባቢ። አሁን ይቀምሳል ወይም እየቀመሰ ነው። ምክንያቱም መከላከያ ያልቻለውን እንዴት ነው አንተ ተራ aggressor ልትገዳደረው የምትችለው? ስለዚህ እሱ ቢቀር ከዞናቸው ባይወጡ ደስ ይለኛል። ዞናቸው ገብቶ aggress የሚያደርግ ፋኖም የለም። Because ፋኖ ትግሉ ከመከላከያ እንጂ ተራ ይሄ paramilitary የሆነ ምናምን ጋር ጊዜም እንትና ይሄ በመከላከያ ውሃ እየተሰጠው፣ ድሽቃ ከጀርባ ደጀን እየተሰጠው፣ አይዞህ አይዞህ፣ ጎበዝ ጎበዝ፣ ወንድ ወንድ እየተባለ የሚዋጋ ጋር ጊዜው የሚያባክን ፋኖ ስለሌለ please ስራ አታስፈቱን። እንዲሁም እኔ ማስበው ብልጽግና አደጋዎች ወደ አዲስ አበባ እንዳይመጡበት የኦሮሚያ ልዩ ዞንን ኦሮሞዎችን አደጋ ውስጥ መክተቱ ነው። By the way ኦሮሚያ ልዩ ዞን ውስጥ አራት ትልልቅ ወረዳዎች አርጎባ ናቸው። ከሚሴ 20% ነው ኦሮሞ ያለው እና እንደ አዲስም ነገሮች ተቆጥረው ብዙ ነገር ሊያበላሽ ይችላል እና እሳቱ መጫሩን ብዙ አልጠላሁትም። ብዙ ነገር stir ያደርግና ወደ ሀቁ እንመጣለን። TPLF በግድ የሰጠው ልዩ ዞን dissolve ሆኖ ወደ ወረዳ minimize የሚደረግበት ጊዜ እየመጣ ይመስለኛል። ያውቁታል። አርጎባዎች ኦሮሞ ተብሎ ተቆጥረው ስለነበር ማለት ነው። አማራውም ሰፊ ነው ቁጥሩ። ሌላው የታሰሩ ሰዎች ተብሏል እና የማይገባኝ ኖሮ ኢትዮጵያ ውስጥ እስረኛ አለ እንዴ? የለም እኮ እስረኛ። Concentration camp እኮ ነው ያለው። እስረኛ ማለት የእስረኛ መብቶች አሉ። እነሱን ያሟላ ሰው ማለት እስረኛ ማለት ቢያንስ በአንድ የታሰረበት ክፍሉ 30 40 ሰው ያለበት በስነ ስርዓት maximum ያለበት እንደ ህግ ታራሚ የሚንቀሳቀስበት ነው እስረኛ የሚባለው። 10,000 እና 5,000 ሰው በአንድ ካምፕ ውስጥ አድርገህ በየጫካው ሰብስበህ ህዝብን አንድ ቦታ አከማችተህ ምንም አይነት የህግ trial ውስጥ የማያልፉ ወይም የህግ procedure ውስጥ የማይሄድ ሰው እስረኛ አይደለም፣ ታጋች ነው። ስለዚህ መንግስት አግቶ አስቀምጧል ህዝብን። By the way አንድ ሰው ለሱ አይደለም፣ አማሮችን አግቶ አስቀምጧል። In thousands የሚቆጠሩ አዲስ አበባ ብቻ ከ11,000 በላይ የታገቱ አሉ፣ መንግስት ያገታቸው ምንም አይነት የፍትህ ስርዓት ውስጥ የማያልፉ፣ ምግብ እንጂ ምናምን ምናምን የማይሰጣቸው፣ ቤተሰብ የማይጠይቃቸው፣ አንድ በህግ መብት የተሰጠው አንድ እስረኛ የሚባል ሰው ሊያሟላ የሚችለው መብት ያላሟሉ፣ ጠበቃ ቀጥረው መከራከር የማይችሉ፣ አቃቢ ህግ ሄዶ case ኣቸውን check የማያደርግ፣ even ክስ ማይመሰርትባቸው ማለት ነው። መንግስት ሲፈልግ ይፈታቸዋል። ስለዚህ ለእኔ አፈና ነው የሚባለው እና እስረኛ ኢትዮጵያ ውስጥ የደላው ሰው ነው የሚታሰረው። በጣም እድለኛ ሰው ይታሰራል። ኢትዮጵያ ውስጥ ያለው ወይ ትገደላለህ ወይ በብዛት mass concentration camp ታፍነህ concentration camp ትገባለህ። እስረኛ እንደነ አብዲ ኢሌ ያሉ እድለኞች ባለስልጣን የነበሩ ሰዎች ያን እድል አግኝተዋል። ሌላው የመጨረሻው ላይ ፖለቲካ ኃይሎች ተነስተዋል። ለምን እድል አይሰጣቸውም? የትኛው ፖለቲካ ኃይል? ኢትዮጵያ ውስጥ እኮ የጋዳፊ ስርዓት እኮ መጥቷል። እንደ ጋዳፊ ተገዳዳሪው በሙሉ ተገሏል። ለሀጫሉ ሁንዴሳ የማያዝን መንግስት ነው አይደል? ምርጫ ሲመጣበት okay sorry ጨርሻለሁ።
Thank you። ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? እንግዲህ ፍርዱን እየታዘባችሁ ነው።